በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የድንግል ማርያም የአስራት የኩራት የቃል ኪዳን ልጆች፣ በወደደን ባከበረን በአንድ ልጁ እስከ ሞት ድረስ አሳልፎ በሰጠልን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ የኖህ መርከብ ቤተሰቦች ሁላችሁም ሰላምታዬ ይድረሳችሁ። እንዴት ቆያችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? በእውነት እግዚአብሔር አምላካችን ዛሬዋን ቀን በእድሜያችን ላይ ተጨማሪ አድርጎ የሰጠን የቅዱሳን አምላክ ቅዱስ እግዚአብሔር፣ የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ፣ የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የአበው የሊቃውንቱ የካህናቱ የዲያቆናቱ የመናንያን የመነኮሳቱ አምላክ እግዚአብሔር ስሙ የተመሰገነና የተከበረ ይሁን። በስሜ አንድም ሁለትም እና ከዛም በላይ ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁና ብሎ ባለው በማይሻረው አምላካዊ ቃሉ መካከላችን ተገኝቶ እግዚአብሔር አምላካችን ሁላችንንም እንዲያስተምረን የእሱ መልካም ፍቃዱ ይሁንልን። የሊዲያን ልቦና የከፈተ እናንተንም የኔንም ልቦና እንዲከፍትልን፣ እኔ የምናገርበትን አንደበት እናንተ ደግሞ የምትሰሙበትን እዝነ ልቦና እግዚአብሔር አምላካችን እንዲያድልን አሁንም በድጋሚ እሱም መልካም ፍቃዱ ይሁንልን። የእናታችን የቅድስት ድንግል ማርያም እግዚአብሔር አምላካችን በወደዳትና ባከበራት መጠን እንዲሁም የቅዱሳን መላእክት፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት ስማቸው ተዘርዝረው የማያልቁ ቅዱሳን ሁሉ በረከታቸው ይደርብን። ስማቸው እግዚአብሔር አምላካችን በወደዳቸውና ባከበራቸው መጠን የተመሰገኑና የተከበሩ ይሁኑ። እኛም የአባቶቻችን ልጆች ነንና እኛም የእነሱን መንገድ ተከትለን የእግዚአብሔርን ቃል መነሻ አድርገን ለዛሬ የተወሰነ እንነጋገራለን ብዬ አስቤያለሁ። የኖህ መርከብ ቤተሰቦች በሀገር ውስጥና በመላው ዓለም የምትኖሩ ሁላችሁም መርከቧ በማዕበል ላይ ነው ያለችው፣ መልህቋ ግን አያናውጻትም። እግዚአብሔርን ይዘን ማናሸንፈው ነገር የለም፣ ድልም ማናደርገው ነገር የለም። እንግዲህ በዛሬው ዕለት ወደ ዋናው ርዕሰ ጉዳይ ከመግባቴም በፊትም ትናንትናም አንድ ርዕሰ ጉዳይ ይዤ 666 እና ከሐሳዊ መሲህ ጋር የሚገናኘውን ነገር በተወሰነ መልኩ የተወሰነ የቁም ነገር ለማስጨበጥ ሞክሬያለሁኝ እና በዛሬው ቀን ደግሞ ጥያቄዎችን ለመመለስ ነበር እመጣለሁ ብዬ የተናገርኩት። ነገር ግን ትናንትና አብሬ ከዛ ካቀረብኩት ፕሮግራም ጋር አብሬ መጨረስ የፈለጉት ሀሳብ ነበርና ሳላስበው ግን ሰዓቱ ስለሄደብኝ ብቻ አሳድሬው ለዛሬ ድጋሚ ያንን ነገር ለማጠናቀቅ ተመልሼ መጥቻለሁኝ። እንግዲህ ቃሉ ከማቴዎስ ወንጌል ላይ የምንወስደው ቢሆንም እንኳ መነሻው እዛ ቢሆንም እንኳ ቃለ እግዚአብሔር ግን ሁሉንም የሚዳስስ ስለሆነ እግረ መንገዳችንን ባለችን ጊዜ በዛ መልኩ ፕሮግራማችንን ጀምረን እንጨርሳለን። እንግዲህ ከዛ በፊት ግን ሀሳቦችን አንጠልጥለህ የምታልፈው ብዙ ቪዲዮዎች ላይ የተሰሩ ቪዲዮዎች ላይ ሁሉም ላይ በዚህ መልኩ ነው እያለፍክ ያለው እና መቼ ነው የምትመለስባቸው የሚል ከቀናነት የመነጨ አስተያየት የተሰጠበት መንገድ አለ። በአካልም አግኝታችሁኝ በተለያየ አጋጣሚ በትምህርት ዓለም የምንተዋወቅ እንደዚሁም ደግሞ ዩቲዩብ ላይ ደግሞ በቻናሌ ላይም ሆናችሁ በስልክም ደውላችሁ በየጊዜው comment አስተያየት የምትሰጡኝ ይሄን አድርግ እንደዚህ ቢሆን ብላችሁ comment የምትሰጡኝ ሁላችሁንም ሀሳባችሁን እግዚአብሔር አምላክ አሁንም በድጋሚ ያክብርልኝ ለማለት እወዳለሁኝ። ለእኔ ካላችሁ መልካምና ቅን ሀሳብ የተመነጨ እንደሆነ በደንብ አድርጌ እረዳለሁኝ። ዞሮ ዞሮ ምን መሰላችሁ ማለት አጀንዳው በጣም ሰፊ ነው። ማለት ከመጀመሪያውም ገና ይሄን የዩቲዩብ ስራ ስጀምር ስለ እግዚአብሔር እንማማራለን፣ ስለ ዲያብሎሳዊ ሀሳብ እንማማራለን ብለናል ብዬ ነው የጀመርኩት እና በጣም ሰፊ ከመሆኑ የተነሳ ለዛ ይመስለኛል እዛም እዚህም ስል እዛም እዛም ሀሳቦችን ስል ላለ የሆነ እንደውም እኔ ምንድነው ወደ ቪዲዮ ካሜራዬን ከ ready ስልኬን ready አድርጌ ቀረጻ ከመጀመር በፊት የማስበው ምንድነው በቃ ይሄን ይሄን መናገር አለብኝ ብዬ ነው የምገባው። ግን የሚገርማችሁ ነገር ፕሮግራሙን ከጀመርኩት በኋላ እኔ የምለው የማስበው ሌላ፣ እግዚአብሔር የፈቀደው ሆኖ የማገኘው ሌላ ነው እና ይሰፋብኛል። ተንጠልጥለው የሚቀርቡ በጣም በርካታ ሀሳቦች አሉ። ይገባኛል። እኔም ጭንቀቴ እሱ ነውና በተቻለ መጠን ግን ይህን ሀሳብ ወደፊት ለማስተካከል እወዳለሁኝ። ሀሳቡ ሰፊ ስለሆነ፣ በጣም ሰፊ ስለሆነ ሳይንሳዊ ነገሮችን፣ ሃይማኖታዊ ነገሮችን፣ ሃይማኖታዊ እንኳ ብለን በጣም በርካታ ነገሮችን ዝርዝር ሀሳብ ያሉት ስብከታዊ ነገሮች አሉ፣ ትምህርታዊ ነገሮች አሉ። በሳይንሳዊ ስንሄድም እንደዚሁ still ነው። እንደውም ወደዛ ወደ conspiracy ወደ ሴራው እስካሁን በደንብ አልገባሁበትም ብቻ ሳይሆን አልጀመርኩትም ማለት ይቻላል። እና ለምን ከተባለ ደግሞ በጣም በርካታ እንትኖች አሉ። አሁን ማለት አሁን ዛሬ እንኳን አሁን ቪዲዮ አሁን ዛሬ አሁን እየሰራሁ ያለሁት ጊዜ ስላገኘሁ ማለት ከስራ መጥቼ ይህን ስላችሁ ሮሮ ለማብዛት አይደለም። በቃ ግዴታዬ ነው፣ ግዴታዬ ነው። በቃ ማቀውን ነገር ማካፈል ግዴታዬ ስለሆነ ይሄ የዳቦ ስም ሰጥቼ እንትን ማለት አልፈልግም ማለት ከስራ መጥቼ እንደዚህ ደክሞኝ እንደዚህ አድርጌ ለእናንተ ብዬ ምናምን የሚባል ነገር የለም። ግዴታዬ ነው፣ ግዴታዬ ነው። ስለዚህ መስዋዕትነት መክፈል ያለብኝን ነገር መስዋዕትነት አድርጌ እከፍላለሁ። የማውቃትን ነገር ለእናንተ አካፍላለሁ። እኔም እማራለሁ። እኔ ቁጭ ብዬ ወይም ደግሞ ቆሜ ልማር እችላለሁኝ። እግዚአብሔር የሚያስተምረው ካለን እናንተ ደግሞ በተዘዋዋሪ ልክ አንድ ሰባኪ ሲሰብክ ቆሞ ሲያስሱ ይማራል። እናንተ ደግሞ ሌላው ምእመን ደግሞ ቁጭ ብሎ እንደሚማረው ማለት ነው። ሁላችንም ተማሪዎች ነን። ስለዚህ የሚያስተምር እግዚአብሔር ከሆነ ጊዜ ደግሞ ለእግዚአብሔር መስጠት ግድ ስለምን ያንን ጊዜ መስጠት ተገቢ ነው እላለሁ። እና ምንም ሆነ ምንም ግን ዞሮ ዞሮ ሁል ጊዜ እናንተ መልካም የሆነውን ነገር ቪዲዮዎችን ብለቅ ደስ ባለኝ ደስታዬ ከእናንተ በላይ ነው። ግን ስለማልችል ነው ማለት በስራ ምክንያት ቋሚ የሆነው ስራ የመንግስት ቤት ነው የምሰራው። የምሰራበት የስራ መደብ ደግሞ እንዳጋጣሚ ሆኖ ትንሽ busy የሚያደርግ ነገር ነው እና technical የሆነ ነገር ነው እና ከዛ የተነሳ ይመስለኛል እንግዲህ ሁል ጊዜ ቪዲዮ እንዳለቅ ያደረገኝ። አብዛኛውን ጊዜ የምሰራቸው ቪዲዮዎች ከስራ ከተመለስኩ በኋላ ማታ ቤት ከገባሁ በኋላ ነው የምሰራቸው፣ ወይም ደግሞ ቅዳሜና እሁድ ላይ ነው እንደዚሁ እንትን የምለው የምሰራቸው ማለት ነው ፕሮግራሞችን። ስለዚህ አሁን እንደ ማንኛውም አብዛኛው ዩቲዩበሮች አሁን ስትመለከቷቸው የራሳቸው ስቱዲዮ ኖሯቸው የራሳቸው ሙሉ material ኖሯቸው በእያንዳንዱ አጀንዳና ፕሮግራም ላይ ደግሞ ራሱን የቻለ ባለሙያ ኖሮት ነው። እኔ አሁን ባሌም ወጣ በቦሌ ራሴ አንድ ሰው እኔ ብቻ ነኝ። ሃይማኖታዊ ነገሩንም ምኑንም ማህበራዊ ነገር ላይም still now ፕሮግራም አድርጌ ይሄ በዚህ ሰዓት ለምሳሌ አሁን የጥያቄ ቀን ይሄን ቀን ነው ብዬ ብወስን፣ ጥያቄ የመልስበት ቀን ይሄን ቀን ነው ብዬ ብወስን በዛ ቀን ላይመቸኝ ይችላል፣ ስለዚህ ለዛ ነው በዚህን ቀን ይሄን እሰራለሁ፣ በዚህን ቀን ይሄን እሰራለሁ ብዬ ፕሮግራም ማድረግ ያልቻልኩበት አንዱ ምክንያት ያው ለጊዜው ከምሰራው ይሄን ብቻ ዩቲዩብ ላይ ብቻ focus አድርጌ ብሰራማ አሰየው እሱ እንደዛ አደርግ ነበር። ግን እንደዛ እንዳላደርግ ደግሞ ያው ሁላችንም በህይወታችን ስንኖር ራሳችን የሆነ ቋሚ የሆነ የህይወት ጉዞ ስላለ በዛ መልኩ ነውና ዩቲዩብን ደግሞ ገና አሁን እየተጀመረ ስለሆነ በሂደት ግን እግዚአብሔር አምላክ ነገሮችን እያመቻቸ ሲመጣ እሱ ፍቃዱ በሆነበት ሰዓት ሙሉ ጊዜን ሰጥቼ የምሰራበት ጊዜ አይመጣም ማለት አይደለም። እሱን ጊዜ የሚፈታው መሆኑን በዚሁ ተነጋግረን ለዛሬ በይሄን ያክል እንደ ሀሳብ አስተያየት ከተናገርኩኝ አበዛሁ እርግጠኝነት እና ከትናንት የተረፈውን ነገር እስቲ ዛሬም ጨምሬ ላጠናቅቀው በሚል ነው ተመልሼ የመጣሁትና በዚች ባለችን ጊዜ እንነጋገራለን። እግዚአብሔር አምላካችን ሁላችንም እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፍቃድ ይሁንልን። ትናንትና ከሐሳዊ መሲህ ጋር ከቁጥሩ ጋር የተገናኘ ነገር ያነሳውን ነገር አለና ምንድን ነው ቁጥሩ የሰው ቁጥር ነው። 666 ማለት ቁጥሩ የሰው ቁጥር ነው ብሎ ዮሐንስ ነግሮናል። እንግዲህ በደንብ እዛ ጋር ትናንትና የተወሰነውን ሀሳብ ስላነሳሁት የመቋጫ ነው እና እሱን ከተናገርኩ በኋላ በዋናነት ዛሬ ማቴዎስ ወንጌል ምዕራፍ 13 ላይ ያለውን እግዚአብሔር ቃል መነሻ አድርገን የተወሰነ ደቂቃ እንነጋገራለን ማለት ነው። ስለዚህ ቁጥሩ የሰው ቁጥር ነው ብሎ ነው ዮሐንስ የነገረን። ትናንትና እዛ ላይ ያላካተቱት ቃል ስለሆነ ጊዜ ስለሄደብኝ ማለት ነው። ምን ማለት ነው? ቁጥሩ የሰው ቁጥር ነው ማለት 6 ቁጥር ነው። ቁጥሩ 666 አይደለም የሚለው ያው ምንም እንኳን 3 ጊዜ የመሆኑ ምሳሌ እና ወይም ሶስትነት ወይም Trinity ን ቢያመለክትም ለምን ሐሳዊ መሲህ ምድር ላይ የሚገለጽበት ሰዓት እኔ እግዚአብሔር ነኝ ብሎ ነው የሚገለጠው። ምንም እንኳ በክርስቶስ ማንነት ላይ በክርስቶስን anti ሆኖ እኔ ክርስቶስ ነኝ ቢልም እንኳ ክርስቶስ ሲባል ግን በአንድነትና በሶስትነት ሚስጥር ውስጥ ያለ አምልኮታዊ ስርዓት ነው። አምልኮታዊ ስርዓት ነውና ሶስት የመሆኑ ያው Trinity ነው፣ ስላሴነትን የሚያመለክተው እኔ እግዚአብሔር ነኝ ብሎ መጣ ማለት ነው። ለምን ክርስቶስ እግዚአብሔር ስለሆነ ማለት ነው። አንዱ በዛ እንድትረዱት ነው። ሁለተኛ ግን ሐሳዊ መሲህ ቁጥሩ የሰው ቁጥር ነው ያለበት ዮሐንስ የሰው ቁጥር ነው ማለት የሰው ልጅ የተፈጠረው በዕለተ ዓርብ ነው። በስድስተኛው ቀን ነው አዳምና ሔዋን እንግዲህ እንደምናውቀው አዳም በስድስተኛው ቀን በዕለተ ዓርብ ነው የተፈጠረው። ሐሳዊ መሲህ ሌላ ምንም አይደለም፣ ከሰው ወገን የሚመጣ ነው። ምንም እንኳ አውሬ ቢለውም እንኳ ከሰው ወገን የሚነሳ እንደሆነ ነው ቅዱስ ዮሐንስ የነገረን። እንደውም ምንም እንኳ ማለቴ የይሁዳ ነገዶች የይሁዳ ዘር ከይሁዳ ነገድ እንደሚወለድ አሁን ያሉት ሐሳዊ መሲህን ለማንገስ የሚሰሩ አካላት ቢጠብቁትም እንኳ ቅዱሳን አባቶች እንደነገሩን ከሆነ ግን ከነገደ ዳን ከዳን ነገድ እንደሚወለድ ቅዱሳን መጽሐፍት ይናገራሉ። እንደውም ይህንን በተመለከተ ነቢዩ ኤርምያስ ስለዚህ በደንብ አድርጎ ነው የነገረን እና ከዳን ነገድ የፈረሶች ድምፅ ከዳን ነገድ ሲመጡ ሰማሁ እያለ በትንቢቱ ላይ ይናገራል። እና ግን ከዳን ነገድ ተወልዶ እሱ ግን ምንድነው የሚለው ከይሁዳ ነገድ እንደተወለደ ሆኖ ነው የሚመጣው። ግን አንቲ ነው፣ ክርስቶስን ተቃውሞ ነው የሚመጣው እና የሰው ወገን ከሰው ዘር እንደሆነ ነገር ግን ሙሉ በሙሉ ግን ሳጥናኤል ላይ አድሮበት የሚገለጽ ሰው ነው። እሱ መቼ ነው የሚገለጠው? እሱን እኛ አያስጨንቀንም። ዘመኑ መቼ ነው እግዚአብሔር ነው የሚያውቀው። ከኛ የሚጠበቀውን ነገር ቢኖር ግን ሐሳዊ መሲህ ምድር ላይ ከተገለጸ በኋላ ያው እንግዲህ በመጽሐፍ ቅዱስ ታሪክ እንደምናውቀው ሄኖክና ኤልያስ መጥተው ምድር ላይ ይገስጹታል የሚለው እነሱን አባቶች ያስቀመጣቸው እግዚአብሔር ይላሉ አባቶች። በዛን ዘመን ሐሳዊ መሲህ ምድር ላይ በሚገለጽበት ሰዓት ክርስቶስን የሚያመልክ ክርስቶስን የሚከተል ሰው በዓለም ላይ እጅግ ፈተና ነው፣ አይኖርም ማለት ነው በሚቻል ደረጃ። እኔ ድጋሚ ለፍርድ ስመጣ በእምነት አንድ ሰውን እንኳ አገኝ ይሆንን ይላል ክርስቶስ። ልብ በሉ፣ አንድ ሰው አገኝ ይሆንን ይላል። ስለዚህ አማኝ በጠፋበት ዲያብሎስ ዓለምን በሚቆጣጠርበት ሰዓት ኤልያስና ሄኖክ ምድርም ላይ መጥተው ከብሔረ ሕያዋን መጥተው ምስክርነት ይሰጣሉ። ለዛን ሰዓት ነው ያስቀመጣቸው ይላሉ ቅዱሳን አባቶች። ስለ ሁለቱ ወይራዎች ይላቸዋል መጽሐፍ ቅዱስ ላይ። ሁለቱ ወይራዎች ማንና ማን? ሄኖክና ኤልያስም እስካሁን ድረስ በብሔረ ሕያዋን በሕይወት አሉና ሐሳዊ መሲህ መስክረው አንተ አይደለም አምላክ ብለው መጨረሻ ላይ ግን ያስገድላቸዋል። ካስገድላቸው በኋላ ግን የእግዚአብሔር መንፈስ እንደገና ድጋሚ ምድር ላይ ለ3 ቀን ነው አስከሬናቸውን ብዙዎች ከተሳለቁባቸው ከሳቁባቸው በኋላ መጨረሻ ላይ ግን የእግዚአብሔር መንፈስ ከሰማይ መጥቶ ድንገት ይገባባቸዋል። ወደ ሰማይም ያርጋሉ፣ ይነሳሉ። በእርግጥ ወደዚህ ምድር መጥተው ስጋ ለባሽ ስለሆነ ሞትን ይቀምሳሉ። ማንም ቢሆን እንኳን የሰው ልጅ አይደለም ቀረው ክርስቶስም ድንግል ማርያም እንኳን ሳንቀር ሁሉም ስጋ የለበሰ ሁሉም ሞትን መቅመስ ስላለበት ሁሉም ሞትን ይቀምሳል የሚለውን እንድትይዙልኝ ነው። ስለዚህ ሐሳዊ መሲህ በዚህ መልኩ ምድር ላይ እንደሚገለጽ ቅዱሳን መጽሐፍት አብስረው ነግረውናል። አሁን እኛ ሐሳዊ መሲህ ነገ ይምጣ ዛሬ ይምጣ አያስጨንቀንም። ለምን እኛ እሱ መጣ አልመጣ ከኛ የሚጠበቀው እያንዳንዱ ሰው በእግዚአብሔር ፊት ሲቀርብ ስለ ሐሳዊ መሲህ አይደለም የምንጠየቀው። መጨረሻው የሚገርመው ነገር ይሄ ነው። አንዱ በጣም የሚያስደንቀኝ ነገር ክርስቶስ ለፍርድ በሚመጣበት ሰዓት ጥያቄው የሚሆነው ምን አይነት ትምህርት ስለ 666 ተምርሃልን አልተማርክምን? ስለዚህ ነገር ታውቀሃልን? አይደለም። ሁላችንም አባቶች ወይም ቤተክርስቲያን እንደምትነግረው ተርቤ አብልተኸኛል፣ ተጠምተኸኛል፣ ተራቁቼ ወይም ተርቤ ታስሬ ጠይቀኸኛል የሚል የተግባር ስራ ነው የምንጠየቀው። ስለዚህ አሁንም ቢሆን በመጨረሻው ዘመን ልንጠየቅ የምንችላቸውን ያነኛን የስጋ ሳይሆን የመንፈስ ፍሬ የምናፈራባቸው መንገድ ከኛ ምን ይጠበቃል የሚለውን ነገር ነው በዋናነት እኔ መፍትሄ ብዬም ልንነጋገርበት የምንችለው። ያ ሲባል ግን ስለ መናፍስቱ ዓለምና ስለዚህ ነገር አነጋገርም ማለት አይደለምን። መልካም ነገሮችን ለመስራት ያስችለን ዘንድ ከክፉ ነገር መጠበቅ ስላለብን፣ ክፉን ነገር ደግሞ ተማምረን ካላወቅነው ከዛ መጠበቅ አንችልም፣ ከዛ ወጥመድ መዳን አንችልም። ስለዚህ በዚህ እንድትገነዘቡልኝ እህቶች ወንድሞች ለማለት ያህል ነው። ዛሬ ማቴዎስ ወንጌል ላይ ምዕራፍ 13 ላይ ትናንትናም ጠቅሼዋለሁ። ጸራዊ የሚለውን የግዕዙን ቃል በሆሄያቶቹ በቁጥር በጂማትሪያ በሚባለው ሕግ ስንሰራ 666 ይመጣል ብዬ ተናግሬ ነበርና ጸራዊ ማለት ያው ጠላት ነው። ጠላት ማለት ያው ዲያብሎስ ነው። የእሱ ስም ነው። የአውሬው ስም ወይም የስሙ ቁጥር ይለዋልና ያ ቁጥር ማለት የእሱ ነው። የሐሳዊ መሲህ መገለጫው ስሙ ነውና ሐሳዊ መሲህን የሚያነግሰው ስልጣን የሚሰጠው ዘንዶ ነው። ራእይ ዮሐንስ ምዕራፍ 13 ብታነቡት እንደዛ ነው የሚለው። ዘንዶ ለአውሬው ስልጣኑን ሰጠው ነው የሚለው። አውሬው እንደገና ደግሞ ለሱ ሁለተኛ ሌላ አውሬ አለ፣ ለሱ ስልጣኑን ሰጠው ነው የሚለው። ይሄኛው ሶስተኛው አውሬ የተባለው ለሐሳዊ መሲህ ምድር ላይ ጣዖት አሰርቶ ህዝቡን ሁሉ እንዲሰግዱ የሚያደርግ ነው። ሶስት ነገር ዘንዶ አለ። የመጀመሪያው ዘንዶ አለ፣ ዘንዶ አለ። የመጀመሪያው አውሬ፣ ሁለተኛ የመጀመሪያው አውሬ አለ፣ ሁለተኛ ደግሞ ሶስተኛ ደግሞ ሌላ ሁለተኛ አውሬ አለ። ሁለት አውሬዎች አሉ። የመጀመሪያው አውሬ የተባለው ሐሳዊ መሲህ ነው። ሁለተኛው አውሬ ግን ሐሳዊ መሲህ ስልጣን የሚሰጠው አውሬ ነው። የመጀመሪያው አውሬ የተባለው ሐሳዊ መሲህ ስልጣን የሚሰጠው ግን ዋናው ዘንዶ የተባለው ነው። ዘንዶ ወይም ደግሞ ለቫታያን የሚለው ሳጥናኤልን ነው። ሳጥናኤልን ነው እና መጽሐፍት፣ ቅዱሳን መጽሐፍት እነዚህ ስለዚህ ጉዳይ አብስረው ይነግሩናል። በ666 እንዴት አድርጎ ነው የሚቆጣጠሩት ከተባለ እንግዲህ በ microchips ኡ አማካኝነት ዛሬ መኪኖቻችን ያለ ቁልፍ፣ ቤቶቻችን ያለ ቁልፍ፣ ህንፃዎቻችን ያለ ቁልፍ የሚሰሩበት ዘመን ይመጣል። ይህንን ምንም የምንክደው ነገር አይደለም። ዓለማችን ወደዛም እየሄደ ስለሆነ በዚህ ቁጥር አማካኝነት በጣም ስራንም ስለሚያቀል፣ በነገራችን ላይ ስራን የሚያቀል ነገር ነው። እዚህ ላይ አድርገህ የአንድ ሰው መረጃ ለምሳሌ microchips ኡን ካደረግክ በኋላ ወይም ደግሞ 666 የሚለውን ቁጥር ካደረግክ በኋላ የአንድ ሰው profile እንደ ዛሬው አሁን current እንዳለው መታወቂያ በኪሳችን ይዘን አንሄድም። የቤት ቁጥራችን፣ የጤና ቁጥራችን፣ የጤና ሁኔታችን፣ የትምህርት ዝግጅታችን፣ የስራ ቦታችን፣ የት እንደምንሰራ፣ አሻራችን፣ ማንኛውም the whole ነገራችን digitalize ተደርጎ በዛ ነው save የሚደረገው። እነዚያን ነገሮች እንትን የምንልበት የምንቆጣጠርበት system በዚህ ቁጥር አማካኝነት። ስለዚህ ቁጥሩ microchips ኡን እጃችን ላይ ካደረግን በራችንን መክፈት እንችላለን ያለ password፣ ኮምፒውተሮቻችንን ያለ password መክፈት እንችላለን። ያ password ማለት የራሳችን secret ቁጥር አለን። ምናልባት የራሳችን መለያ ኮድ ቁጥር አለን ከዛ ጋር የሚገናኝ ነገር ስለሆነ እና ሁሉንም ጠቅልሎ save የሚያደርገው ደግሞ ያው quantum computer ብያችኋለን። በነገራችን ላይ ይህን ጉዳይ በተመለከተ በሰፊው ሌላ ጊዜም ስለምመለስበት እኛም የማንደርስበት ዘመን ነው። በእርግጥ ግን እኛ አንደርስበትም ተብሎ ግን ይህን ነገር ካለመናገር ወደኋላ መባል የለበትም። ለምን በዛ ዘመን የሚመጣ ትውልድ ይህን ነገር አይቶ ተገንዝቦ ራሱን ከዛ አይነት ነገር መጠበቅ ስላለበት ማለት ነው። ስለዚህ ይህንን ይመስላል ማለት ነው። እና ዛሬ ላይ ከዚህ በመቀጠል ከትናንትና የቀረኝ ላጠናቅቅ የወደድኩት ሀሳብ ምንድን ነው? እግዚአብሔር ወይም ክርስቶስ እዚህ ምድር ላይ በነበረበት ሰዓት የተናገረውን ነገር ነው መነሻ አድርገን የምንነጋገረው። እሱ ምን ይላል መሰላችሁ? ማቴዎስ 13 ላይ ምዕራፍ 13 ከቁጥር 1 ጀምራችሁ ማንበብ ትችላላችሁ። ክርስቶስም ከቤቱ ወጥቶ ሄደ። ወደ ሄደ? ወደ ባህር ሄደ ይላል። ወደ አንድ ባህር አካባቢ ሄደ። በዛም በታንኳ ጫፍ ላይ ወጥቶ ከመቀመጡ በፊት ብዙዎች ወደ እርሱ ተሰበሰቡ ይላል። ምኖች? ብዙ ሰዎች ወደ ክርስቶስ ተሰበሰቡ። በተሰበሰቡበት ሰዓትም በምሳሌ ሊያስተምራቸው ወደደ ይላል። በምሳሌ ብዙ ጊዜ ክርስቶስ እዚህ ምድር ላይ ታስታውሱ ከሆነ ልብ ብላችሁ ካስተዋላችሁ ብዙ ጊዜ የሚያስተምርበት በምሳሌ ነበረ። በምሳሌ ገበሬውን በዘር ያስተምረው ነበረ። ነጋዴውንም በሚገባው ቋንቋ በግብር አገባበር በዲናሩ ከተማዊ ነገሩ ወይም ደግሞ የተማረ ተብሎ የሚጠቀሰውን በሚገባው በንግድ ያስተምረው ነበረ። በንግዱ system እናቶችም በእርሾ ምሳሌ፣ እናቶች እንደሚታወቀው እንጀራ ጋግረው እርሾ ሊጥ አቡክተው እዛ ላይ እርሾ አድርገው ትንሽ እርሾ አድርገው ያንን ከቦካ በኋላ ምን እንደሚያደርጉ ወንጌልን በዚህ መልኩ እንዴት ያስተምራቸው እንደነበረ እያንዳንዱን ለሚገባውና ለሚሆነው ሁሉንም በቋንቋው በሚገባው በሚሰራው ስራ ምሳሌ መሰረት አድርጎ ያስተምር ነበር በምሳሌ ይላል። እና በዛን ሰዓትም እነኚህ በስሩ የተሰበሰቡ ሰዎችን በምሳሌ ያስተምራቸው ነበረ ይላል። ከዛም መካከል እዚህ ላይ ያለውን ነው። ይሄ ምሳሌ ለዛን ሰዓት ቢነገርም እንኳ ዛሬ እኔና እናንተንም የሚመለከት ቃል ስለሆነ አሁንም ደግሜ እለዋለሁኝ። እና የእግዚአብሔር ቃል ሁልጊዜ አንድ ጊዜ ቢነገርም እንኳ ለትውልድ እስከ ዓለም ፍጻሜ የሚያገለግልና የሚጠቅም ስለሆነ ሁላችንም ይመለከታልና ለእኛ ብለን መስማት አለብን ነው። ስለዚህ ምን ይላል እዛው 13 ቁጥር 1 ጀምራችሁ ስታነቡት ዘሪ ዘርን ሊዘራ ወጣ ይላል። ዘሪ ነው የሚለው፣ ዘር ሊዘራ ወጣ። እንግዲህ አስቡ፣ ዘሪ አለ፣ ዘር አለ፣ የሚዘራበት ቦታ አለ። ሶስት ነገር አለ። አንድ ዘሪ ወይም ደግሞ በአጭር ቋንቋ አንድ ገበሬ፣ መቼም በሀገራችን እንደምናውቀው ከ85% በላይ የሚሆኑ የሀገራችን ነዋሪ ማህበረሰብ አርሶ አደር ነው። እንግዲህ ሁላችንም የዚህን ጉዳይ የዘርና ገበሬ ልጅ እስከሆን ድረስ ወይም ደግሞ በግብርናው ሕይወት ያላለፈ ሰው አይኖርም ብዬ አላምንም። ማለት ሁሉም በዛ ያለፈ ስለሆነ ግልጽ ነው ብዬ ነው። ዘር ሲዘራ እንደሚታወቀው ዘር ተመርጦ ነው የሚዘራው፣ ይታጠባል፣ ለብቻ ተለይቶ ማለት ነው። ከዛ የሚዘራበት መሬት መጀመሪያ ይታረሳል፣ ያለው ነገር ሁሉ ይወግዳል። በደንብ ንጹህ መደረግ አለበት። ለምን የሚዘራው ዘር ምን መሆን ስላለበት? ንጹህ ቦታ ላይ መዘራት ስላለበት፣ ንጹህ ቦታ ላይ መዘራት ስላለበት። ስለዚህ እግዚአብሔርም የዛን ሰዓት ለስሩ ለተሰበሰቡት በዙሪያው ለተሰበሰቡት ምዕመናን ህዝቦች በምሳሌ ያስተምራቸው ወደደና ዘሪ ዘር ሊዘራ ወጣ። ሲዘራ ግን ይላል ያ ዘሩ ሲዘራ አንዱ ዘር በምን ላይ ያረፈ ይላል? መንገድ ዳር ላይ የወደቀ ዘር ነበረ ይላል። አንደኛው። ሁለተኛው ጭንጫ ላይ የወደቀ ዘር ነበረ ይለዋል።
ሶስተኛ እሾክ መካከል የወደቀ ዘር ነበረ። አራተኛ በመልካም መሬት ላይ የወደቀ ዘር ነበረ። ልብ በሉ፣ ምን አይነት ዘር ነው? አንድ አይነት ዘር ነው። ግን ዘሩ የወደቀበት ቦታ የተዘራበት ቦታ ነው የሚለየው። እና ምን ይላል እዚህ ላይ በትርጉም ደረጃ ስንመጣ የመጀመሪያው ጭንጫ መንገድ ዳር የወደቀው ዘር ይላል። መንገድ ዳር እንደወደቀ የሰማይ አዕዋፍ መጥተው ወዲያውኑ ያንን ዘር ወሰዱት ነው የሚለው፣ በሉት። ሁለተኛው ደግሞ ጭንጫ ላይ የወደቀውን ጭንጫ ላይ ከወደቀ በኋላ ይላል፣ ጭንጫ ላይ ከወደቀ በኋላ ፀሐይ ሲወጣ ጠወለገ፣ ወደ ስር በደንብ አድርጎ ስር አልሰደደም ነበርና ትንሽ ነበረ በቀለ፣ ግን ወዲያው ፀሐይ ሲወጣ ጠወለገ፣ ደረቀ ይላል። ሶስተኛው እሾህ መካከል የተዘራ ይለዋል። እሱ በቅሏል፣ አድጓል። መጨረሻ ላይ ፍሬ ላፈራ ሲል ግን እሾኩ አንቆ አስቀረው ይላል። አንቆ አስቀረው። ሶስተኛው ዘር ነው። አራተኛው ዘር ግን መልካም መሬት ላይ የወደቀ ዘር ነበረ። እሱም 30፣ 60፣ 100 ያማረ ፍሬ አፈራ ይላል። ልብ በሉ፣ አራት አይነት ቦታ ነው ዘሩ የወደቀው። ከአራቱ ግን መጨረሻ ላይ ለቁም ነገር የበቃው አንደኛው ብቻ ነው። የመጨረሻው 30፣ 60 እና 100 ያማረ ፍሬ ያፈራው ማለት ነው። ምን ማለት ነው? ክርስቶስ በዘር ያስተምራቸው ነበረ። ዘር የተባለው ቃለ እግዚአብሔር ነው። ዘሪ የተባለው የሚዘራው ወይም ገበሬው ወይም ደግሞ አርሶ አደር፣ በሀገራችን ቋንቋ ገበሬው እንደምናውቀው በሮቹን ጠምዶ ማሳው ላይ መጀመሪያ እርሻውን ከማረሱ በፊት ዘር ይዘራል። ከዛ ያርሳል። ከዛ በኋላ እግዚአብሔር ዝናቡን እንደምናውቀው በፀሐይ አብስሎ በዝናብ አብቅሎ በንፋስ ምርቱን ከገለባ ለይቶ ለገበሬው መጨረሻ ላይ አውድማው ላይ እንደሚሰጠው ሁሉ ማለት ነው። የሰው ልጅም እንደዚህ ነው። በነገራችን ላይ የሰው ልጅ መጽሐፈ ዕዝራ ሱቱኤል ይመስለኛል፣ ከምዕራፍ 1 ጀምራችሁ ማንበብ ትችላላችሁ። የሰው ልጅ ለምንድን ነው አዳምና ሔዋን እግዚአብሔር ፈጠራቸው? ከተፈጠርክባት ምድር ተገኝተሃልና አፈር ነህና ወደ አፈር ትመለሳለህ ነው የሚለው። አንድ ዘር አንድ ስንዴ አሁን ብዘሩት ያ ስንዴ ወይም ያ ማሽላ ወይም ጤፍ መጀመሪያ አፈር ላይ ሲቀላቀል ይበሰብሳል። በስብሶ እንደገና ይበቅላል፣ ቡቃያ ይሆናል። አንድ ፍሬ ናት። ከዛ መጨረሻ ላይ ግን ምን ሆኖ ይበቅላል? በተለይ ማሽላም አሁን አንድ በቆሎ አሁን ለምሳሌ አንድ በቆሎ አንድ ፍሬ ጣል አድርጋችሁት ያ ሲበቅል መጨረሻ ላይ አንድ ራሱ አንድ ብቻ ሆኖ የሚጠበሰው ያን ፍሬ ቁጠሩ፣ ስንት ፍሬ ነው የሚሆነው? አንዱ ብዙ ሆኖ ነው የሚበቅለው። ብዙ ፍሬ ነው ሆኖ የሚመጣው። ያንን ነው 30 እና 30፣ 60፣ 100 ያማረ ፍሬ የሚለው። የሰው ልጅም እንደዚህ ነን እኛ። ምናልባት እኔና እናንተ ደካሞች ስለሆን በዛ አይነት መንገድ ላንሄድ እንችል ይሆናል። ተክለ ሃይማኖትን መመልከት እንችላለን። ተክለዬ ማለት አንድ አባት ናቸው፣ አንድ ጻድቅ ናቸው። የእሳቸው ፍሬ ግን ለስንቱ በቃል ኪዳናቸው ስንቶችን ለጽድቅ እንዳበቁ ሁላችን የምናውቀው ነገር ነው። እንደዛ ማለት ነው። ቅዱሳንም እንደዚህ ናቸው። ቅዱሳን በዓለም ላይ ተዘርተዋል። 12ቱን ሐዋርያት እኮ በዚህ ዓለም ላይ የተዘሩት እኮ የእነሱን መንገድ ተከትሎ የእነሱን ፈለግ ተከትሎ ስንቶች ናቸው ፍሬ አፍርተው ለመንግስቱ የበቁት። ስለዚህ የሰው ልጅም እንደዚህ ተፈጥረን የተፈጠርን ወደ መንግስተ ሰማያት መግባት ነው ነገር የለም። መዘራት አለብን። የምንዘራው አንድ እህል ሲዘራ በአፈሩ በዝናቡ እሾኩ ያ ሁሉ መከራ ባለበት ውስጥ ነው እንደገና በስብሶ መጨረሻ ላይ ያን መሰለ ፍሬ የሚሰጠው። ክርስትናም እንደዚህ ነው። በእንደዚህ አይነት መከራ ውስጥ ተፈትነህ ነው መንግስተ ሰማያት የምትገባው ነው ሚስጥሩ። ዞሮ ዞሮ ዘሪ ዘር ሊዘራ ወጣ ነው። ዘር የተባለው ቃል እግዚአብሔር ነው። የተዘራበት ቦታ ገበሬው መሬት ላይ እንደዘራው ሁሉ ዘር ሊዘራ ወጣ የተባለው የተዘራበት ዘሩ ያረፈበት ቦታ ደግሞ የሰው ልጆች ልቦና ነው። ልቦናችን የኛ ልብ እንደ ቦታ እንደ መሬት ነው። ዘሪው እግዚአብሔር ነው። ቃለ እግዚአብሔር ምንም እንኳ በቅዱሳን ላይ በአባቶቻችን ላይ አድሮ ቢያስተምርም እንኳ ዛሬም እኔና እናንተ ስንማማርም ዘር የሚዘራው እግዚአብሔር ነው። ስለዚህ እዚህ ጋር አሁን አራት አይነት ሰዎች አሉ ማለት ነው። የመጀመሪያው ዘር ተዘርቶ ያንን ዘር መንገድ ዳር የወደቀ ዘር ነበረ ይላል። የት ዳር? መንገድ ዳር። ልቦናቸው የመንገድ ዳር የሆነባቸው ሰዎች አሉ። መጨረሻ ላይ ምንድን ነው የሆነው? ወፍ መጥቶ ወሰደው፣ የሰማይ አዕዋፋት መጥተው ወሰዱት ነው የሚለው። ሁለተኛው ጭንጫ ነው የሚለው። ጭንጫ ነው በቀለ፣ ግን ስር አልሰደደም። ለምን? ጭንጫ ስለሆነ። ልብ በሉ፣ በቅሏል፣ ግን ፀሐይ ወጣ፣ ጠወለገ፣ ደረቀ። ሶስተኛው እሾህ መካከል ነው። ስለዚህ ከመጀመሪያው ጀምሬ አሁን በትርጉም እንመማረው እንነጋገረው። የመጀመሪያው መንገድ ዳር የወደቀ ይላል። መንገድ ዳር የወደቀ ማለት ምን ማለት ነው? እንደነዚህ አይነት ሰዎች አሉ። ልቦናቸው የመንገድ ዳር ማለት እንግዲህ ምንም የፈለገውን ነገር የሚሄድበት ነው። መኪና ይሄድበታል፣ ሰው ይሄድበታል፣ የማይሄድበት ነገር የለም። ሲሄድበት ምንድን ነው የሚሆነው? ያ ነገር ለም አፈር አይኖረውም። ጥቅጥቅ የተረገጠ ነው፣ ሁሉም የረገጠው ማለት ነው። አንዳንድ ሰዎችም እንደዚሁ ናቸው ማለት ነው። ቃለ እግዚአብሔር ሲነገራቸው አይሰሙም። ልቦናቸውን ዲያብሎስ የረገጣቸው፣ ልቦናቸው የተጠቀጠቀ ዘር ሲዘራ ይላል። እንደውም አንዳንድ ጊዜ ታስታውሱ ከሆነ እኔና እናንተ ይሄ ሲባል እኔ ራሴ እንደ ጻድቅ እያየሁ አይደለም፣ እንደ ጻድቅ እያየሁ አይደለም። ስለዚህ መንገድ ዳር የወደቀው ዘር መንገድ ማንም የሚመላለስበት ነው። እነዚህ ሰዎችም ልቦናቸው ማንኛውም አካል እንደፈለገው የሚመላለስበት ያልጠበቁት፣ ለምን ዘር ቢዘራበትም ዋጋ የለውም። ወፍ መጥቶ ወሰደው ነው የሚለው። ወፍ የተባለው ዲያብሎስ ነው። አንዳንድ ጊዜ ታስታውሳላችሁ፣ ቤተክርስቲያን ወይም ደግሞ የሆነ ቁም ነገር እየሰማን እያለ ድንገት ምንድነው ለማስታወስ ሲሞከር፣ እንደውም ቤተክርስቲያን ቁጭ ብለን አሁን አንዳንድ ሰው አሁን ቁጭ ብሎ ምን እንደተባለ የማይሰማ ሰው አለ። ሰባኪው ሲናገር ጆሮአችን ለገባ ስል ከጆሮአችን ነው ዲያብሎስ ሞጭልፎ የሚወስደው ያን ቃል። ይሄ ነው መንገድ ላይ የወደቀ ዘር ነበር ይለዋል። ግን የሰማይ አዕዋፋት መጥተው ወሰዱት ነው የሚለው። የሰማይ አዕዋፋት ያላቸው በአዕዋፍ የመሰለው ዲያብሎስና ሰራዊቱን ነው። ወደኛ ጆሮ ገብቶ እኛ ሕይወት እንዳናገኝ ዲያብሎስ ከጆሮአችን ይወስደዋል። አንዳንድ ምዕመናት ወይም አንዳንድ ሰዎች እኔና እናንተ እኔም ጨምሮ አሁን አንዳንዴ ቤተክርስቲያን ቁጭ ብለን ስብከት ተሰብኮ ምን እንደተባለ ሳንሰማ የምንወጣ ሰዎች አለን። ለምሳሌ ምን እንደተባለ ሳንሰማ፣ ለምን? ዲያብሎስ ከጆሮአችን ሳይገባ ስለሚወስደው ማለት ነው። ከዚህ ላይ ሞጭልፎ ስለሚወስደው እንደ አይነት ሰዎች አሉ። እኛ የትኞቹ ነን? ራሳችሁን በአንደኛው ላይ ትመድባላችሁ። ዞሮ እኔም ራሴን የመደብኩበት ቦታ ስላለ ማለት ነው። አስፈላጊ ከሆነ መናገር ነው እና መናገር እችላለሁኝ። መቼም መልካሙ ላይ እንደማልሆን ይታወቃል። እሱን የታደሉት ናቸው የሚያገኙት፣ የተመረጡት፣ እግዚአብሔር የመረጣቸው የወደዳቸው። እኛም ለዛ ያብቃን። ሁለተኛዎቹ ጭንጫ ላይ የወደቀ ዘር ነበረ፣ ይሄ ግን በቀለ ይላል። በቅሏል፣ አልበቅልም አላለም ዘሩ። የመጀመሪያው ተውት፣ እንኳን ሊበቅል ቀርቶ አይደለም መሬቱ ላይ አላለፈ አላረፈም። ገና ከማረፉ በፊት ነው ዲያብሎስና ሰራዊቱ ከጆሮ ላይ ሞጭልፎ የወሰዱት ቃለ እግዚአብሔርን። ሁለተኛው ግን አርፏል። የት ላይ? ጭንጫው ላይ። ጭንጫ እንደምናውቀው ከስር አለት ነገር ነው። ተላይ ስታዩት ስቆፍሩት አፈር ያለው ይመስላል። ተላይ ስትቆፍሩት እኮ አፈር አለው። ጭንጫውን እንደወረደ አታገኙትም እኮ። ጭንጫው ቀጥታ አይታይም፣ አፈር ግን ከላይ አለው። ያችን አፈር ምሳሌ ያችን አፈር መነሻ አድርጎ ያ ዘር እዛ ላይ ያርፋል፣ ይበቅላል። ስሩ ግን ወደ ውስጥ እየገባ ሲሄድ ጭንጫው ጋር ነው የሚያገኘው። ጭንጫው ከስር ይመልሰዋል፣ አይበቅልም። ፀሐይ ሲወጣ ከዛ ይጠወልጋል። ስር አልሰድድማ፣ ከስር ጭንጫ ነዋ። እንደዚህ ነው። አንዳንዱ ሰው እንደዚህ ነው። አሁን የሆነን ነገር በስሜት የምንጀምረዋለን። አሁን በስሜታዊነት ጀምረን አሁን እዚህ ጋር መድረኩ የእግዚአብሔር መድረክ እስከሆነ ድረስ ብዙዎቻችንን ሊነካ የሚችል ነገር ልንናገር እንችላለን። ግን ለነፍሳችን እስከሆነ ድረስ ለመሞረር ስላለብን፣ መስተካከል ስላለብን፣ ወደ ትክክለኛው መንገድ መምጣት ስላለብን ዛሬ በህይወታችን፣ በትዳራችን፣ በሀገራችን ዛሬ ቀውስ ውስጥ የገባ ነው ማንነታችን ላይ መሰረት አድርገን ስላልተነጋገርን ይመስለኛል። ስለዚህ ያን ለማምጣት ደግሞ እውነተኛውን መንገድ ክርስቶስ ያስተማረንን መንገድ መከተል አለብን የሚለውን እንድናስረግጥ ስለፈለግኩ ነው። እንደዚህ አይነት ሰዎች ደግሞ ቃለ እግዚአብሔር ሲነገር ለምሳሌ ቤተክርስቲያን ሲሰበክ ደስ ይላቸዋል። በቃለ እግዚአብሔሩ ለምን? አስቀድሜ እንደነገርኳችሁ ነው። ፍሬው ወይም ዘሩ እንደወደቀ ይበቅላል እኮ። ሰዎች ቤተክርስቲያን ገብተው ቃሉ ሲነገር ስለ ንስሐ፣ ስለ ስጋው ደሙ፣ ስለ መልካምነት፣ በትዳር ስለመወሰን በቃ ይሄ በቃ አለ አይደለ ሲነገር እናደርገዋለን ብለው ወስነው ቤተክርስቲያን ከወጡ በኋላ ግን ይረሱታል። ወይም ደግሞ በሌላ አነጋገር ፀሐይ ሲወጣ ይላል። እንደውም ፀሐይ ሲወጣ ያ የበቀለው ዘር ይጠወልጋል። መከራ ሲገጥማቸው ትንሽ መከራ ሲመጣባቸው ማማረር ይጀምራሉ። ፈተና አይወዱም። በቃ እነዚህ ሰዎች እንዲሁ ዝም ብለው ተከብረው ብቻ እንደው መንገዱ አልጋ በአልጋ እንዲሆንላቸው የሚፈልጉ አይነት ሰዎች ናቸው። ለምን መከራ? አንድ ሰው ንስሐ ግባ ሲባል ንስሐ ገባ በኋላ ኃጢአትን መናዘዝ በራሱ እኮ ቆራጥነት ይጠይቃል እኮ። ንስሐህን ተናዘህ የሚሰጥህ ቅኖና አለ። ያ ቅኖና ሲሰጥህ ጾሙ እኮ ነው ያ ፀሐይ የተባለው መከራ ነው። ስጋህን መቅጣት ማለት ነው።
ያን ስቀጣ አንዳንዱ ሰው ለመጾም የሚልፈሰፈሳል አይደል እንዴ? ስጋውያን ስለሆን ደካሞች ስለሆን ስጋ ተሸካሚ በጣም የምናሳዝነው በነገራችን ላይ እኔና እናንተ ሸክማችሁ የከበደ ነው የሚለው ክርስቶስ አይደል እንዴ? ኑ ያሳርፋችኋለሁ ይላል። ያሳርፈን አምላካችን እግዚአብሔር ያሳርፈን። የሚያሳርፍ አምላክ ነው ያለን። ስለዚህ በመከራ አይጸኑም እነኚህ ሰዎች ቶሎ ይክዳሉ። ብዙዎች ወደ መናፍቃን አዳራሽ የሚሄዱት ለምን ይመስላችኋል? ብዙ የቤተ ክርስቲያናችን አስተምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ እንደ ወርቅ ትፈትንሃለች። እግዚአብሔር በነገራችን ላይ እግዚአብሔር በውጥንቅጥ በስሜት የሚመለክ አይደለም። ይህንና የእናንተ አምላክ በሕግና በስርዓት የሚመለክ አምላክ ነው። ሕግና ስርዓት ባለበት ቦታ ደግሞ ወርቅ ወርቅ መሆኑ የሚታወቀው በእሳት ነው። አንተም ክርስቲያን፣ ሁሉም ሰውማ እኮ መከራ ከሌለ እኮ ሁሉም ክርስቲያን ነው። ክርስቲያን የሚለየው መከራ ሰዓት ነው። ይህንን በተመለከተ እንግዲህ ምናልባት ስለ ዘመነ ሰማዕታት ወደኋላ ዞር ብለን ማስታወስ እንችላለን። የነ ጊዮርጊስን ሕይወት እንዴት አድርገው የሰማዕትነትን አክሊል እንደደፉ። እኛ ግን ዛሬ የተሰጠችን ትንሽ መስዋዕትነት ናት። አረንጓዴ መስዋዕትነት፣ ቀይ መስዋዕትነትና ነጭ መስዋዕትነት የሚባል አለ። እኛ የትኞቹ ላይ ነው ያለነው በሚለውም ያው ሁል ጊዜ ሀሳብ አንጠልጥለህ የምታልፈው የሚል ሀሳብ ስለሚነሳብኝ ምናልባት አሁንም ላንጠለጥል ነው መሰለኝ። ያው ምን ላድርግ፣ ዞሮ ምንም አይደለም፣ የጊዜ ጉዳይ ነው። ሀሳቤ ሰፊ ስለሆነብኝ ነው፣ እንግዲህ አትፍረዱብኝ። ዞሮ ዞሮ ሁለተኛው ዘር የተባለው በጭንጫ ላይ የወደቀው ነው። ስር መስደድ አልቻለም። አንዳንድ ሰዎችም እንደዚሁ ነንና እናንተ ቃሉ ሲነገር ደስ ይለናል፣ ስለ ቅዱሳን ሲነገር ደስ ይለናል፣ አጠቃላይ የቤተክርስቲያናችን ስርዓቷ ሲነገር በጣም ደስ ይለናል። ግን እንዲህ በስንጥር አንነካትም፣ ጾሟን አንነካትም፣ ጸሎቷን አንነካትም፣ ስግደቷንም አንነካትም። በስንጥር እየሰማን ብቻ መኖር እንፈልጋለን። ያ ግን ለፍሬ ያበቃንም ነው የሚለው። ለፍሬ ያበቃንም። መከራ ሲመጣባቸው እንዲህ አይነት ሰዎች በቀላሉ ይወድቃሉ። ሁለተኛው ዘር የተባለ ይሆነው። ሶስተኛው በእሾህ መካከል የወደቀ ዘር ነበረ። ይሄ ደግሞ የሚገርማችሁ ነገር በቅሏል። ወደ ውስጥ ስር ለመስደድም አልተቸገረም። ጭንጫ ወይም ደግሞ አለትም አላጋጠመውም። በደንብ በቅሏል። መጨረሻ ላይ ግን ፍሬ ሊያፈራ ሲል እሾኩ አንቆ ያዘው ይላል። ምን ብሎ ያዘው? አንቆ ያዘው። እንደዚህ ነው በቤተ ክርስቲያናችን አስተምሮ። በቅድስት ቤተ ክርስቲያን ውስጥ ሆነን ፍሬ የማናፈራ በርካቶች አለን እኔና እናንተ። አደራ ግን እኔን ራሴን እንደ ጻድቅ እንዳታው፣ እንደ መልካም ሰው እንዳታው። ይሄ ትህትና አይደለም። በነገራችን ላይ አንዲት ገጣባ አህያ በጀርባዋ ማር ተጭና ብትመጣ ጀርባዋ ስለተመለጠ ማሩን አይነካውም። ማሩን አውርዶ ሰውየው መብላት አለበት። አህያዋ ተገጠበች አልተገጠበች ከአንተ የሚጠበቀው ማሩን አድርሳልሃለች። በቃ ከአህያዋ ምን አለህ አንተ? ከማሩ ነው። እኔም እንደዛ ነኝ። እኔም በአህያው መስላችሁ ኃጢአተኛዋ ገጣባዋ አህያ በኃጢአት በደል በሐልዮ በነቢብ በገቢር የተሰናከልኩ ኃጢአተኛ ግን የምናገረውን ቃል ግን ቃለ እግዚአብሔሩን ስሙ። የሚጠቅማችሁ እሱ ነው። ከኔ ምንም አይጠቅማችሁም። ከኔ ምንም የምትማሩት ነገር አይኖርም። ማለቴ እኔ ለእናንተ አርአያ ልሆን የምችል ሰው ስላይደለሁ ማለት ትህትናም አይደለም ይሄ በነገራችን ላይ። ስለዚህ አንተ ማን ስለሆንክ ነው ብላችሁ የምታስቡት ወንድሞች ካላችሁ እኔም እንደናንተው ሸክሜ የከበደ ነኝ። ሸክሜ የከበደ እግዚአብሔርን እንዲያሳርፈኝ የምለምን የምማጸን። ስለዚህ ሁለተኛው ወይም ሶስተኛ ያልኳችሁ ደግሞ እሾህ መካከል የበቀለ የወደቀ ዘር ነበረ፣ ግን መጨረሻ ላይ ፍሬ እንዳያፈራ። ይሄ እኮ አልበቅልም አላለም፣ በቅሏል፣ ስርም ሰዷል። በቃ በደንብ መጨረሻ ላይ ግን ፍሬ አላፈራም። ፍሬ ካላፈራ ደግሞ ዋጋ የለውም። ምን ማለት ነው? በእሾህ መካከል የወደቀ ዘር ነበረ። እሾህ የተባለው ይህ ዓለም ነው። በዚህ ዓለም ዝና፣ በዚህ ዓለም ሀብት፣ በዚህ ዓለም ገንዘብ፣ በዚህ ዓለም ኃጢአት ፍሬ እንዳያፈሩ ታንቀው የቀሩ መልካም የሚሰሩ በርካታ ሰዎች አሉ። እኔና እናንተ ግን ይህን ዓለም ማሸነፍ ስላልቻልን ብቻ ፍሬ እንዳናፈራ አንቆ አስቀረ። ምክንያታችን ብዙ ነው። አንቆ ዘሩን የተዘራው ዘር ፍሬ እንዳያፈራ አንቆ ያስቀረው ነገር ምን ምንድን ነው ብለን ብንዘረዝር በጣም በርካታ ነገር አለ። ገንዘብን ማንሳት ይቻላል። ለምሳሌ እንዳንጾም እንዳንጸልይ የሚያደርግን በርካታ ነገር አለ። ስጋዊውም በነፍስም በሁለቱም የምንፈተንበት በርካታ ነገር አለ። ስለዚህ ሶስተኛው ዘር የወደቀው በምን መካከል? በእሾክ መካከል ነው። እሾክ ግን መጨረሻ ላይ አንቆ አስቀረው። በቤተክርስቲያን አስተምሮ ቤተክርስቲያን ቁጭ ብለው በነገራችን ላይ በዚሁ አጋጣሚ ምን ይባላል መሰላችሁ? አሳ ታውቃላችሁ፣ አሳ ውሃ ውስጥ ነው የሚኖረው። ውሃ የሚጠጣው ግን ከውሃ ውስጥ አይደለም። ውጭ ላይ ወጥቶ ከባህር ውጭ ወጥቶ ጤዛ ነው ውጭ ላይ ልሶ ውሃ የሚጠጣው። ውሃ ውስጥ እየኖረ ግን ውሃ የሚጠማ ፍጡር ይገርማል። አንዳንድ እግዚአብሔር ስራ አይደለ? በክርስትና ውስጥ በኦርቶዶክስ ውስጥ ሆነን እንደ አሳው ውሃ የተጠማናለን፣ ሰላም የተጠማናለን። አስቡት። ሃይማኖተኛ ነን ብለን እምነት አለን ብለን እግዚአብሔር እንከተላለን ብለን ልክ እንደ አሳው እምነቱ ውስጥ ሆነን ቤተክርስቲያን ውስጥ ሆነን አሳው ውሃ ውስጥ ባህር ውስጥ ሆኖ ውሃ እንደሚጠማው ሁሉ እኛም ውስጥ ቤተክርስቲያን ነን ብለን አንገታችን ላይ ማህተብ አድርገን ነገር ግን ውስጣችን ሰላም ያጣ በርካቶች ነን እኔና እናንተ። አሳ ውጭ ወጥቶ ነው የሚጠጣው ወይም ውሃ የሚያገኘው ወይም ጤዛ ልሶ ሆዱን የሚሞላው። ከእንደዚህ አይነት ህይወት እግዚአብሔር አምላክ ይጠብቀን። ውሃ ውስጥ ሆኖ ውሃ መጠማት ከባድ ነው። ቤተክርስቲያን ውስጥ ሆኖ ከእግዚአብሔር ጋር ሆኖ ሰላም ማጣት ማለት ይሄ ነው እንግዲህ። ለዛ ይመስለኛል ዛሬ ሀገራችንም ዓለማችንም በእንደዚህ አይነት ቀውስ ያለችበት አንዱ ምክንያት ይሄ ነው። በእሾክ መካከል የወደቀ ዘር ስላስቸገረን መሰለኝ ዛሬ እንደዚህ የምንሆነው ሀገራችን ላይ በዓለማዊ ነገር ስለተበተብን ነው አይደል? እንደዚህ እየሆን ያለ ነው። እግዚአብሔር ለሁላችንም ማስተዋሉን ይስጠን። ስለዚህ ይሄ ነው ሶስተኛው ዘር የተባለው በእሾህ መካከል የወደቀው። አራተኛው እንግዲህ መልካም ዘር የተባለው ነው። እሱም መልካም ፍሬ የተባለው መልካም መሬት ላይ የወደቀው ዘር ነው። 30፣ 60፣ 100 ያማረ ፍሬ ያፈራው ማለት ነው። ለሱ ፍሬ ያብቃን እግዚአብሔር አምላካችን። አዎ ለሱ የተመረጡ አባቶች አሉ። እነዚህ እነማን ናቸው? ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ እነ ተክለ ሃይማኖት፣ እነ ገብረ ክርስቶስ፣ እነ አርሴማ፣ በቃ እነኚህ ቅዱሳን የምንላቸው እናቶቻችን አባቶቻችን መልካሙ ዘር ይላል። እንዲያውም እዛው ላይ ወረድ ብላችሁ ማቴዎስ ወንጌል ምዕራፍ 13 ቁጥር 1 ጀምራችሁ መጨረሻ አካባቢ ስትሄዱ መንግስተ ሰማያት በመሬት ላይ ወይም በማሳው ላይ ዘርን የዘራ ሰውን ትመስላለች ይላል። ዘርን የዘራ ሰው፣ አንድ ዘር አንድ ገበሬ በዚህ ክረምት ዘሩን ዘርቶ ዝም አይልም። ይንከባከባል፣ ያርማል፣ ይኮተኩታል። የእግዚአብሔርን ቃል እኛም ሰምተን በሰማነው ቃል ቃሉ ከውስጣችን ዲያብሎስ እንዳይነጥቀው ከውስጣችን ከጆሮአችን ላይ እንዳይወስደው ወይም ደግሞ ጭንጫ ላይ ሆኖ በቅሎ እንዳይደርቅብን እንዳይጠወልግብን ወይም ደግሞ በሾክ ታንቆ እንዳይቀር ቃሉን መንከባከብ አለብን። ወዳጄ እኔና እናንተ እንስሳ አይደለንም። ሰው አድርጎን የፈጠረን እግዚአብሔር ከፈጠረው 22 ስነ ፍጥረት መካከል አንደኛው እኛ ነን። 21ዱ ሁሉም ስሙን አይወርሱም፣ መንግስቱን አይወርሱም። ማን ነው ከመላእክትና ከሰው ውጪ ሌላው። እኔ እናንተ ዛፍ አይደለንም። እኔ እናንተ ትል አይደለንም። እኔ እናንተ በግ ወይም ፍየል አይደለንም። ለታላቅ ክብር የተፈጠርን ነን። ለምን ይመስላችኋል ክርስቶስ የሞተልን? ዋጋ የተከፈለብን እኮ ነን። እንደ ቀልድ ማየት የለብንም። እኛ በራሳችን ላይ ስልጣን የለንም። በነገራችን ላይ የእኛ ሰውነት የእግዚአብሔር ቤተ መቅደስ ነው። ይህም ቤተ መቅደስ በሕግና በስርዓት ነው መምራት ያለብን። ግልጽ ግልጹን ነው መናገር ያለብን። እዚህ ምድር ላይ ግልጽ ግልጹን በደንብ ልክ ልካችንን ተነጋግረን በእግዚአብሔር ፊት የምንመልሰው ነገር እንዳናጣ ቢሆን ይሻላል። እዚህ እንደፈለገን ስድና ጋጦጥ ሆነን እንደፈለገን ተዝረክርከን ከምንኖር እዚህ ልክ ልካችንን ተነጋግረን ተሞርደን እንደ ወርቅ ነጥረን በእግዚአብሔር ፊት የምንመልሰው መልስ እንዳናጣ ብንሆን ይሻላል። አይሻልም እንዴ? እኔ በዚህ እስማማለሁ። በነገራችን ላይ እንደዛ ቢሆን ይሻላል፣ ያዋጣናል። ትውልድ ጠፍቷል እንዳይመስላችሁ። ይሄ ሁሉ ሃይማኖተኛ ይሄ ሁሉ አማኝ ባለበት ይሄ ሁሉ መከራ ባልመጣብን ነበር። ትክክለኛውን መንገድ የእግዚአብሔርን መንገድ እግዚአብሔር ወደዚህ ምድር የመጣው እኔና እናንተ እኮ አርአያና ምሳሌ ሆን ነበር። ግን ማንም የሚከተለው ጠፋ። እኔም እናንተም። እኔ ብቻዬን ራሴ እንደ ፍጹም እያየሁ አይደለም። ስለዚህ ይህን ይመስላል በአጭሩ። ለዛሬ ይህን ያክል ከተነጋገርን በእውነት ያው ላሳጥረው እነጋገር ከተባለ እኔ 2 ሰዓት 24 ሰዓት ባወራ ጊዜ ላይ በቃ ይችላል ቃለ እግዚአብሔር እስከሆነ ድረስ ግን ገደብ መበጀት ስላለበት ይህን ያክል ከተነጋገርን ይበቃናል ብዬ ተስፋ አደርጋለሁ። በሌላ ጊዜ አሁንም እመለሳለሁኝ። ለምታነሱት ጥያቄ አስተያየት ሁሉ አሁንም ቢሆን መልስ እሰጣለሁኝ። ትናንትና ግን ይሄ ተቆርጦ ስለቀረብኝ ነው ዛሬ ለማጠናቀቅ የወሰንኩት እንጂ ጥያቄዎች ነበር መልሳለሁ ያልኩት። ከዛ የተቆረጠ ስለሆነ በዚሁ አጋጣሚ ይሄን ትዝሉ ለማለት ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን የስሙ ቀዳሽ የክብሩ ወራሽ እንድንሆን የእሱ መልካም ፍቃዱ ይሁንልን። በያላችሁበት ቸር ቆዩልኝ። አመሰግናለሁ። Bye bye።